አላህ ስብሓነሁ ወተዓላ እጅግ በጣም አምርሮ ከሚኮንነውና ከሚጠላቸው፣ እሱ በጣም ከሚቆጣባቸው ከሆኑ ከባባድ ወንጀሎች መካከል የዝሙት መስፋፋትና ይፋ መሆን ነው። አንድ ሰው በልቡ ውስጥ ኢማን እየሳሳና እየደከመ ሲመጣ እንዲህ አይነት አጸያፊና መጥፎ የሆኑ ወንጀሎችን ለመከላከልና አጠገቡ እንዳይደርስ ለማድረግ የሚከላከልበት አቅም ያጣል። ሰው አጠገቡ ያለውን ሰው ነው የሚመስለው። ሰው ጓደኛውን ነው የሚመስለው። ጓደኛው ብልሹ ከሆነ፣ ጓደኛው ወደ እንዲህ አይነትና መሰል ወደሆኑ ወደ ሐራም ነገሮች የሚጋብዝና የሚጣራ ከሆነ አብሮት ያለው ሰው እንዲህ አይነት ሐራም ውስጥ መውደቁ የማይቀር ነው ማለት ነው። አይናችንን አደብ የማናስገዛው ከሆነ፣ ሐራም ነገሮችን፣ ያልተፈቀዱልን ነገሮችን በመመልከት አይናችንን ምንም የምናደርገው ከሆነ፣ ወደዛ የምናሰማራው ከሆነ ወደ እንዲህ አይነቱ ሐራም ወደ መጥፎ ነገር መውደቃችን አይቀርም። ይህንን ልብ ማለት ይገባናል። النظر المطلق النظر سم مسموم من سهام إبليس። እይታ ማለት ነው መርዝ ነው። በመርዝ ማለት ነው የተለወሰ የሆነ የሸይጣን ምንድነው ቀስት ነው። ይህንን መጥፎ የሆነን ነገርን በመመልከት ላይ ነፍስያችን የምታበረታታና አይናችን እንዲያይ የምትገፋፋ ከሆነ የሆነ ጊዜ ሄደን ሄደን ወደ እንዲህ አይነት ወደ ዝሙትና ወደ መጥፎ ሐራም ወደሆነ ነገር መውደቃችን የማይቀር ነው።
Subscribe በማድረግ ቤተሰብ ይሁኑ።
የአላህ ባሪያዎች፣ በመጀመሪያ እኔን ከዛም እናንተን አላህን በመፍራት ላይ አደራ እላለሁኝ። አላህ ስብሓነሁ ወተዓላ ከሚጠላው ከሚቆጣባቸው የአላህ ስብሓነሁ ወተዓላ ቁጣና ጥላቻ ከሚኖርባቸው ነገሮች ራሳችንን ማቀብና ራሳችንን መቆጠብ ይኖርብናል። የአላህ ስብሓነሁ ወተዓላ ቅጣት ከመጣ፣ በአመፀኞች ላይ ከመጣ ማንም የሚመልሰው መላሽ የለውም። አላህ ስብሓነሁ ወተዓላ እጅግ በጣም አምርሮ ከሚኮንነውና ከሚጠላቸው፣ እሱ በጣም ከሚቆጣባቸው ከሆኑ ከባባድ ወንጀሎች መካከል የዝሙት መስፋፋትና ይፋ መሆን ነው። ወደ ዝሙትም የሚያዳርሱ የሆኑ መንገዶች ከሐላሉ መስመር በጣም የቀለሉ መሆናቸውና ወደዚህ የሚጣሩ የሆኑ ተጣሪዎች እጅግ በርካታ መሆናቸው አላህ ስብሓነሁ ወተዓላ እጅግ በጣም የሚቆጣበትና አላህ ስብሓነሁ ወተዓላ ዘንድ ከከባባድ ወንጀሎች ከሚመደቡት የሚጠቀስ ነው ዚና። ዝሙት በማህበረሰብ ላይ በዓለም ላይ ሲስፋፋና ሲሰራጭ ዓለም ትወድማለች፣ ትጠፋለች። የዓለም ትክክለኛ ሚዛናዊ የሆነ ስርዓት ይፋለሳል። በል እንደውም የቅያማ የመቅረቡ አንዱ ምልክት በምድር ላይ ዝሙትና የዝሙት መዳረሻዎች መበራከታቸው ናቸው። አላህ ስብሓነሁ ወተዓላ ይህንን እጅግ አጸያፊና ከባድ የሆነን ወንጀልን አላህ ስብሓነሁ ወተዓላ በሩቁ ወላ ተቅረቡ ዚና፣ ዝሙትን በጭራሽ እንዳትቀርቡት ብሎ አላህ ስብሓነሁ ወተዓላ አስጠንቅቋል። መመለሻው እጅግ በጣም የከፋ የሆነ እንደሆነ፣ ማህበረሰብን የሚያበላሽና የሚያጠፋ እንደሆነ አላህ ስብሓነሁ ወተዓላ አስጠንቅቆናል ቁርአኑ ላይ። ረሱላችን ሰለላሁ ዐለይሂ ወሰለም ደግሞ በሐዲሳቸው ይህ ዝሙት የሚባለው ነገር የምን ምልክት እንደሆነ ነግረውናል። ቅያማ የመቅረቡ ምልክት እንደሆነ ነግረውናል። ሚን አሽራጥ ሰዓ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ከቅያማ መቅረቡ ምልክቶች አንዱ ምንድን ነው አሉ? ቂለተል ዕልም፣ ዕልምን ማለት ነው። የቁርአንና የሐዲስን እውቀትን አውቀው በተግባር ላይ የሚያውሉ የሆኑ ሰዎች ቁጥራቸው ማነሳቸው የቅያማ ምልክት ነው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። መሀይምነት መስፋፋት፣ በሸሪዓ በዲን እውቀት ታንጾ በተግባር ላይ ማዋል ሲጠፋ ቅያማ የመቅረቡ ምልክት ነው። እንዲሁም ደግሞ ዝሙት በሚስፋፋበትና ይፋ በሚሆንበት ጊዜ ቅያማ የመቅረቡ ምልክት ነው ብለው ረሱሉ ሰለላሁ ዐለይሂ ወሰለም ይህንን አጸያፊ የሆነን ወንጀልን ቅያማ ከመቅረብ ምልክቶች አንዱ ቆጥረውት ሐዲስ ላይ እናገኛለን ማለት ነው። ይህ ዝሙት የሚባለው መግቢያ የሆኑ መንገዶች አሉት። ሚን አስባቢ ውቁዕ ፊ ዚና፣ በዝሙት ወደ ዝሙት መውደቂያ የሆኑ፣ ወደ ዝሙት የሚያዳርሱ የሆኑ መንገዶችና ዝሙት ላይ ሊጥሉን የሚችሉ የሆኑ ምክንያቶች፣ ሰበቦች እጅግ በጣም በርካታና ብዙዎች ናቸው። ከነዚህም መካከል የመጀመሪያ የምናገኘው ምንድነው? ضዕፉል ኢማን፣ የኢማን መድከም ነው። አንድ ሰው በልቡ ውስጥ ኢማን እየሳሳና እየደከመ ሲመጣ እንዲህ አይነት አጸያፊና መጥፎ የሆኑ ወንጀሎችን ለመከላከልና አጠገቡ እንዳይደርስ ለማድረግ የሚከላከልበት አቅም ያጣል። ስለዚህ እንዲህ አይነት ነገሮች በሚመጡበትና በሚቀርቡበት ጊዜ ያንን ነገር መከላከል አይችልም፣ ይሸነፋል፣ ይወድቃል፣ ወደ ሐራሙ ይገባል ማለት ነው። ስለዚህ ወደ ዝሙት ወደዚህ ወደ ሐራም ከሚያደርሱ ከሆኑ ሰበቦች፣ ምክንያቶች ልቦናችን ውስጥ ያለው የአላህ ፍራቻና የኢማን መሳሳትና የኢማን መድከም ስለሆነ በዚህ ጉዳይ ላይ ማለት ነው ልዩ የሆነ ትኩረት ልንሰጥ ይገባናል። ኢማን ሊደክም የሚችለው ከአላህ ስብሓነሁ ወተዓላ መስጂድ ከጀማዓ ሰላት ራሳችንን ስናርቅ፣ ከዕልም ማለት ነው ራሳችንን ስናርቅ የአላህ ፍራቻ ከቀልባችን እየጠፋ ይመጣና እንዲህ አይነት ሐራም የሆኑ ተግባራቶች ላይ ለመውደቅ ምክንያት ይሆኑናል ማለት ነው። ስለዚህ ትልቁ ከዝሙትም ከዚህም ውጪ ያሉ ከባባድ የሆኑ ነገሮችን የምንከላከለው በኢማን ነውና ይህ ኢማን ደግሞ የሚመጣው በምንድን ነው? ኢማን የሚመጣው የአላህ ፍራቻን የምናገኘው በምንድን ነው? ወደ መስጂድ በመቅረብ፣ ወደ ዒልም በመቅረብ፣ ወደ ቁርአን ወደ ሐዲስ በመቅረብ ቀልባችን ውስጥ ያለውን የአላህን ፍራቻን ምን እያደረግን ከፍ እያደረግን እንመጣለን ማለት ነው። ስለዚህ የዕልም ጉዳይ የዚህና መሰል የሆኑ አጸያፊ የሆኑ ነገራቶች ትልቁ ማለት ነው መከላከያ ጋሻ ነውና ዕልም ላይ ማለት ነው ልንበረታና ቀልባችንን በኢማን በየጊዜው እየጀደድን እያደስን ልንመጣ ይገባናል። ዕልም በየቦታው ማለት ነው በየመስጂዱ በየመድረሳው ዕልም ይሰጣል። ምናልባት በዚህ ዕልም ማለት ነው ተጠቃሚ የሚሆኑ ሰዎች ቁጥራቸው ግን በጣም ትንሽ ነው። ስለዛ በዕልም ገበታ ላይ የሚሳተፉ የሆኑ ሰዎች ቁጥራቸው ትንሽ ነው ማለት ቀስ በቀስ ማለት ነው ከልብ ውስጥ ኢማን ምን እያደረገ እየደከመ እየደከመ የአላህ ፍራቻ እየወጣ ይመጣና እንዲህ አይነት ሐራምና ከባድ የሆነ ነገር ውስጥ ለመውደቅ ሰበብና ምክንያት ይሆነናል ማለት ነው። በዚህ ጉዳይ ላይ ደግሞ እጅግ በጣም እየተፈተኑ ካሉ ከሆኑ የማህበረሰብ ክፍሎች ታዳጊዎች፣ በተለይ አሁን ባለንበት ሰዓት ታዳጊዎችና ወጣቶች በመሆናቸው በወንዶችም በሴቶችም በኩል ከስር ያሉ ታናናሾቻችንን ልጆቻችንን ወደ እንዲህ አይነት ሐራም የሚሄዱበትን ነገርን ለመቁረጥ ወደ መስጂድ፣ ወደ ዒልም፣ ወደ ቂርአት የሚመጡበትን ነገር እጅግ በጣም በርትተን ምን ልናደርግ ይገባል? ልንሰራበት ይገባል ማለት ነው። መሰለን እዚህ መስጂድ ላይ ተቋርጦ የነበረው ዒልም አሁን ከነገ ጀምሮ ይጀምራል። ታዳጊ የሆነ መጪውም የክረምት ጊዜ ነው። ከትምህርት ነፃ የሚሆኑበት ጊዜ ነው። ታዳጊዎች፣ ወጣቶች፣ ወንዶችም ሴቶችም ማለት ነው። ዕልምን ማለት ነው እንዲገበዩ ጊዜያቸውን በኸይርና በጥሩ ነገር እንዲያሳልፉ ሁላችንም ደግሞ በዕልም ገበታ ላይ ቅርብ ልንሆን ይገባል። በተለይ በተለይ ደግሞ ታዳጊዎችና ለእንዲህ አይነቱ ፈተና ቅርብ የሆኑ ሰዎች ከእንዲህ አይነቱ ፈተና ነፃ ሊወጡበት የሚችልበትን የዕልምና የኸይር ተግባር ላይ ሁላችንም ማለት ነው ተረባርበን እንዲህ አይነቱን ኸይርን ማለት ነው ልናደምቅና ልናስፋፋ ይገባል ማለት ነው። ስለዚህ ይህንን የዕልም በርን ማለት ነው በጣም ባሞቅን ጊዜ የዕልም በርን በጣም ጥሩ በሆነ መልኩ ማስኬድ በምንችልበት ሁኔታ ላይ እንዲህ አይነት ሐራምና መጥፎ የሆኑ ነገራቶች እየቀነሱ እየቀነሱ ይመጣል ማለት ነው። ስለዚህ የመጀመሪያው ወደዚህ ሐራም ወደ ዝሙት ወደ መቃረቢያው ማለት ነው የሚያዳርሱ የሆኑ ነገሮችን ሊያመጣ የሚችለው የኢማን መድከም ነውና በዚህ ጉዳይ ላይ ማለት ነው እጅግ ማለት ነው ትኩረት ሰጥተን ልንንቀሳቀስ ይገባናል። ሁለተኛው ثانيا ሁለተኛው ወደ እንዲህ አይነት ሐራም ሊያስጉዙንና ሊያስገቡን ከሚችሉ ከሆኑ ነገሮች ጁለሳ እሱ መጥፎ የሆኑ ጓደኞች፣ መጥፎ የሆኑ አቀማማጮች ካሉን ወደ እንዲህ አይነትና ወደ መሰል ሐራም ነገሮች መገፋፋታችን አይቀርም። ሰው አጠገቡ ያለውን ሰው ነው የሚመስለው። ሰው ጓደኛውን ነው የሚመስለው። ጓደኛው ብልሹ ከሆነ፣ ጓደኛው ወደ እንዲህ አይነትና መሰል ወደሆኑ ወደ ሐራም ነገሮች የሚጋብዝና የሚጣራ ከሆነ አብሮት ያለው ሰው እንዲህ አይነት ሐራም ውስጥ መውደቁ የማይቀር ነው ማለት ነው። ስለዚህ ሁለተኛው ወደ ዝሙት፣ ወደ ዚናና ወደሱ የሚያቃርቡ የሆኑ ነገራቶች ሁለተኛው መጥፎ የሆኑ ጓደኞች መሆናቸውን ተረድተን ጓደኞቻችንን አብረው እኛን የሚያቀማምጡን ሰዎች ማን እንደሆኑ በጣም በትኩረት ልናይ ይገባናል። ነገ የቂያማ ቀን ከመጸጸታችን በስተፊት ዱንያ ላይ ከመጥፎ ጓደኛዎች ጋር ሆነን ዱንያ አኽራችንን አበላሽተውብን በኋላ ላይ ጸጸት በማይጠቅምበት ጊዜ ከመጸጸት ካሁኑ ሚናችንን ጓደኞቻችንን ማን እንደሆኑ ልንለይ ይገባናል። አላህ ስብሓነሁ ወተዓላ ዱንያ ላይ እያሉ በመጥፎ ጓደኛዎች ተታለውና ተሸውደው ወደ ሐራም፣ ወደ መጥፎ ነገር፣ አላህ ወደሚጠላው ወደ ሆነው ተግባር ተሰማርተው አኸራዎቻቸውን ያበላሹ የሆኑ ሰዎች በጓደኞቻቸው ምክንያት የደረሰባቸውን የሆነውን መጥፎ ነገርን አስመልክቶ ሲጸጸቱ ቁርአን ላይ አላህ ስብሓነሁ ወተዓላ ምን ይለናል? ወየውመ የዐዱ ዛሊሙ ዐላ የደይሂ የቁሉ ያ ለይተኒ اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا። አላህ ስብሓነሁ ወተዓላ ጸጸት በማይጠቅምበት ጊዜ ዱንያ ላይ በመጥፎ ጓደኛ ወደ መጥፎ የተገፋፋና መጥፎ ነገር ላይ የወደቁ የሆኑ ሰዎች የቂያማ ቀን እጆቻቸውን ይበላሉ አለ አላህ ስብሓነሁ ወተዓላ። ወየውመ የዐዱ ዛሊሙ ዐላ የደይህ፣ በቁጭትና በጸጸት እጆቻቸውን ምን ያደርጋሉ? ዱንያ ላይ ያለ ሰው ሲጸጸትና ሲነደም አንድ ጣቱን በአፉ ምን ያደርጋል? ይነክሳል። የቂያማ ቀን ግን ይሄ ጸጸቱ በዚህ ጉዳይ የመጣበት ፈተና ከባድ በመሆኑ እንዲህ አይነቱ ሰው እጆቹን በአፉ ከቶ ይነክሳል። ምን አለ የረሱልን ሰለላሁ ዐለይሂ ወሰለም መንገድ ተከትዬ በነበረ፣ እገሌ የሚባለውን መጥፎ ጓደኛ ባልይዝ ኖሮ ምን አለበት፣ መንገድ አሳሳተኝ አጠመመኝ ብሎ የቂያማ ቀን ይጸጸታል ብሎ አላህ ስብሓነሁ ወተዓላ ቁርአን ላይ ይነግረናል። ስለዚህ መጥፎ ከሆኑ ጓደኞች ወደ ሐራም፣ ወደ አልባሌ ነገር፣ ጥሩ ወዳልሆነ ነገር ከሚገፋፉና ከሚያመላክቱ ከሆኑ ጓደኞች ራሳችንን ማላቀቅ ይኖርብናል። መጥፎ ጓደኞች ወደ እንዲህ አይነቱ ሐራም ወደሚባለው ነገር መግቢያ ሰበብና ምክንያት ናቸው ማለት ነው። ሶስተኛው አነዘሩ ልሙጥለቅ፣ ልቅ የሆነ እይታ፣ አይናችንን አደብ ማናስገዛው ከሆነ ሐራም ነገሮችን ያልተፈቀዱልን ነገሮችን በመመልከት አይናችንን ምን የምናደርገው ከሆነ፣ ወደዛ የምናሰማራው ከሆነ ወደ እንዲህ አይነቱ ሐራም ወደ መጥፎ ነገር መውደቃችን አይቀርም። ይህንን ልብ ማለት ይገባናል። النظر المطلق، النظر سم مسموم من سهام إبليس። እይታ ማለት ነው መርዝ ነው። በመርዝ ማለት ነው የተለወሰ የሆነ የሸይጣን ምንድነው ቀስት ነው። ይህንን መጥፎ የሆነን ነገርን በመመልከት ላይ ነፍስያችን የምታበረታታና አይናችን እንዲያይ የምትገፋፋ ከሆነ የሆነ ጊዜ ሄደን ሄደን ወደ እንዲህ አይነት ወደ ዝሙትና ወደ መጥፎ ሐራም ወደሆነ ነገር መውደቃችን የማይቀር ነው። በተለይ አሁን ባለንበት ሰዓት ላይ ሁላችንም ኪሶቻችን ውስጥ ዘመናዊ የሆኑ smart የሆኑ ስልኮችን ይዘናል። በዚህ በስልክ ደግሞ በዚህ በኢንተርኔቱ ዓለም ደግሞ የማይመጣ ጉድ የለም። አላህ ይጠብቀን ከዚህ ፈተና፣ አላህ ስብሓነሁ ወተዓላ ያድንን፣ ሁላችንም ነፃ ያርገን እንጂ በእንዲህ አይነቱ በኩል የሚመጣው ፈተና ከባድ ስለሆነ በዚህ ሁኔታ ላይ አይናችንን ወደ ሐራም የምንጋብዘውና ወደዛ ነገር አከታትለን የምናይ ከሆነ ወደ እንዲህ አይነቱ ሐራምና ከባድ ወደሆነ ነገር መውደቃችን አይቀርምና ጥንቃቄ ማድረግ ይኖርብናል። አላህ ስብሓነሁ ወተዓላ አይናችንን በተመለከተ ቁርአን ላይ ተግሳጽን አላህ ስብሓነሁ ወተዓላ አስቀምጦልናል። قل للمؤمنين يغضوا من أبصارهم ويحفظوا فروجهم ذلك أزكى لهم إن الله خبير بما يصنعون። አላህ ስብሓነሁ ወተዓላ ወንድ ለሆኑ አማኞች ሙእሚኖች አይኖቻችንን እንድንሰብር ከሐራም ማለት ነው እንድንጠብቅ አላህ ስብሓነሁ ወተዓላ አደራ አስቀምጦልናል። ለወንዶች ብቻ ሳይሆን ደግሞ ለሴቶችም وقل للمؤمنات يغضضن من أبصارهن ويحفظن فروجهن ولا يبدين زينتهن الآية።
ለሴቶችም ለአማኝ ሴቶችም አይኖቻቸውን ሰበር እንዲያደርጉ፣ ብልቶቻቸውን ከሐራም እንዲጠብቁ፣ ጌጦቻቸውን ይፋ እንዳያደርጉ፣ ወደ ሐራም፣ ወደ ዝሙት፣ ወደ መጥፎ ነገር ወደሚያመራ ወደሆነ ነገር ሊከት ይችላልና ጌጦቻቸውንም ይፋ እንዳያደርጉ አላህ ስብሓነሁ ወተዓላ አደራ አለ፣ አዘዘ። ስለዚህ አይን ማለት ነው ወደ እንዲህ አይነቱ ሐራምና መጥፎ ወደሆነው ነገር ሊያመራ ስለሚችል በአይኖቻችን ላይ ትልቅ ስራ መሰራት ይኖርብናል። ሐራም የሆነ ነገር ከመጣ ቶሎ አይናችንን ሰበር አድርገን፣ ነፍስያ ምንም እንኳን ብትጎተጉተንም ብታታልለንም ሸይጣን ቢሸውደንም አይ ምን ችግር አለው አንድ እኮ አየት ብታደርግ እኮ ምንም የሚፈጠር ነገር የለም ብሎ ሸይጣን ያባብላል። ይህንን የሸይጣንን ማባበያ ሳንሰማ ቶሎ ቁርጥ አድርገን ሐራም ከሆኑ መጥፎ ከሆኑ እይታዎች አይናችንን ሰበር የምናደርግ ከሆነ ከእንዲህ አይነትና መሰል ከሆኑ ሐራም መጥፎ ከሆኑ ነገሮች ራሳችንን ልንጠብቅ እንችላለን ማለት ነው። ስለዚህ መስራት ያለብን ሌላ ምናችን ነው? አይናችን ላይ ነው። ይሄ አይን ላይ አንድ ሰው በአይኑ ጉዳይ ላይ ጎበዝ ከሆነ፣ በአይኑ ጉዳይ ላይ ምንም ማይደራደርና በአይኑ ጉዳይ ላይ ጠንቃቃ ከሆነ ወደ እንዲህ አይነትና መሰል ወደሆኑ ሐራሞች አይወድቅም፣ በአላህ ፍቃድ ማለት ነው። ስለዚህ እነዚህንና መሰል የሆኑ ለናሙና ያክል የጠቀስናቸውን ወደ ዚና፣ ወደ ዝሙት፣ ወደ ሐራም የሚያስገቡ የሆኑ ሰበቦችን በጣም ልንጠነቀቃቸው ይገባናል ማለት ነው። መፍትሄው ደግሞ ምንድን ነው? ወደ እንዲህ አይነት ሐራም ላለመግባት እነዚህ አሁን የጠቀስናቸውን ነገሮች የኢማን ድክመትን ኢማንን በማጠናከር ከዝሙት ከሐራም ነገር ራሳችንን እንጠብቃለን። እንዲሁም ደግሞ መጥፎ የሆኑ ጓደኞችን ትተን ደግሞ ጥሩ የሆኑ አላህን የሚፈሩ አኽራን የሚያስታውሱ ጥሩ የሆኑ ጓደኞችን ከያዝን ከእንዲህ አይነት ፈተና ነፃ እንወጣለን። አይናችንንም ሐራም ከሆኑ ነገሮች ጠብቀን በሐላሉ ብቻ አላህ በሚፈልገው ብቻ የምናደርግ ከሆነ ከእንዲህ አይነት ነገር እንጠበቃለን። ሌላም ደግሞ መፍትሄ አለ። ትልቁ መፍትሄ መዘንጋት መርሳት የሌለብን ዱዓ ማድረግ፣ አላህ ከፈተና እንዲጠብቀን፣ አላህ ስብሓነሁ ወተዓላ ከእንዲህ አይነትና መሰል ከሆኑ ሐራም ነገሮች አላህ እንዲጠብቀን ዱዓ የምናደርግ ከሆነ፣ በአላህ የምንጠበቅ ከሆነ ከእንዲህ አይነቱ ፈተና ነፃ መውጣት እንችላለን። አዎ፣ በአላህ ስብሓነሁ ወተዓላ የሚጠበቁ የሆኑ ሰዎች እንዲህ አይነት ፈተና ቀርቦላቸው ከዛ ፈተና ነፃ የወጡ ምሳሌዎችን አላህ ስብሓነሁ ወተዓላ ቁርአን ላይ ጠቅሶልናል። ለምሳሌ ነቢዩላህ ዩሱፍ እጅግ በጣም መልካም፣ እጅግ በጣም ማለት ነው ቆንጆ ነበሩ። በሐራም የፈለገቻቸው የንጉስ ሚስት ማለት ነው ሁሉን ነገር ባመቻቸት ጊዜ ከዚህ ሐራም ከዚህ መጥፎ ነገር ምንድን የጠበቃቸው? በአላህ መጠበቃቸው ነው ያዳናቸው ማለት ነው። ወራወደትሁ التي هو في بيتها عن نفسه وغلقت الأبواب وقالت حيت لك قال معاذ الله إنه ربي أحسن مثواي الآية። አላህ ስብሓነሁ ወተዓላ የነቢላህ ዩሱፍን በእንዲህ አይነቱ ጉዳይ የተፈተነበትንና ከዚህ ፈተና የወጣበትን ነገር ሲገልጽልን አላህ ስብሓነሁ ወተዓላ ያቺ የንጉሱ ሚስት ሁሉን ነገር አመቻችታ ቤተ መንግስቱን ቆልፋ ማንም ማለት ነው በማይደርስበት በማያይበት መልኩ ነቢዩላህ ዩሱፍን አታላ ሸውዳ አስገብታ ይኸው ሁሉ ነገር ተመቻችቼልሃለሁ ና ብላ ግብዣ በምታቀርብላቸው ጊዜ ነቢዩላህ ዩሱፍ ምን አሉ? ቃለ መዓዘ አላህ፣ እኔ በአላህ እጠበቃለሁ አሉ። ከእንዲህ አይነቱ ሐራም መጥፎ ከሆነ ነገር መጠበቂያ ምንድነው? ዱዓ ማድረግ፣ ወደ አላህ መጠጋት ነው። ስለዚህ ይህንን መዘንጋት የለብንም። ሌላው ደግሞ ባረከላሁ ፊኩም፣ ሌላው ደግሞ እንዲህ አይነቱ ሐራም የሆኑ ነገሮችን እጅግ ፍቱን በሆነ መልኩ የምንከላከልበት፣ ማህበረሰቦቻችን ውስጥ ያለን የዝሙትን የዚናን መስፋፋትን ልንገታበት የምንችለው ትልቁ ነገር ምንድነው? ኒካህ ማሰር፣ ወደ ጋብቻ ሐላል ወደ ሆነው ወደ ረሱሉ ሰለላሁ ዐለይሂ ወሰለም ሱና መምጣት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ እንዲህ አይነት ሐራም ወደሆነ ነገር እጅግ በጣም ሊገፋፉ የሚችሉ የማህበረሰብ ክፍሎችን ወጣቶችን ምን ብለዋል? ያ ማዕሸረ ሸባብ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ። እናንተ የወጣት ስብስቦች ሆይ ከእናንተ መካከል ኒካህን ትዳርን ወደ ሐላል ሰብሰብ ማለትን ጣጣውን የሚያስፈልገውን ነገር ማሟላት የሚችል የሆነ ሰው ምን ያድርግ? ያግባ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህ እንዲህ አይነቱ ሐራም ወደሆነ መጥፎ ወደሆነ እጅግ አስቀያሚና መመለሻው የከፋው ከሆነው ዚና ከእንዲህ አይነቱ መጥፎ ከሆነ አላህ ከሚጠላው ነገር ራሳችንን ለማቀብና ራሳችንን ነፃ ለማድረግ አይነተኛው መንገድ ምንድን ነው? በሐላል ማለት ነው፣ በኒካህ መጣመር። ይሄ ፍቱን የሆነ መድኃኒት ነው ማለት ነው። በዚህ ጉዳይ ላይ ማለት ነው እጅግ በጣም በርካታ ማለት ነው ነጥቦች ቢኖሩም ግን ጠቅለል ባለመልኩ ትዳር ዲን አልኢስላም በጣም ያበረታታው ሐላል ወደሆነ ነገር መግባትን ሰብሰብ ማለትን አላህም ስብሓነሁ ወተዓላ ረሱልም ሰለላሁ ዐለይሂ ወሰለም የሚያበረታቱት ጉዳይ ነውና በማህበረሰብ ላይ ደግሞ ብልሹነትና ዚናን በጣም የሚያስቀርና የሚከላከል ስለሆነ በዚህ ጉዳይ ላይ ያላገባን በተለይ ወጣቶች፣ ትኩስ ኃይሎች ዱንያ ላይ ማለት ነው ለእንዲህ አይነቱ ኒካህ የሚያስፈልገውን ሰበብ ማለት ነው ሮጥ ሮጥ ብለን አሟልተን ሰበብ አድርሰን ቶሎ ወደ ሐላል ወደ ኒካህ ማለት ነው መምጣት ይኖርብናል። ካልሆነ ግን እንዲህ አይነት ሐራም ላይ ልንወድቅ እንችላለንና ጥንቃቄ ማድረግ አለብን። ምናልባት አንዳንድ ጊዜ ሰው ሁሉ ላይሟላለት ይችላል። ትዳርን ለመመስረት ሰበቡን ላያደርስ ይችላል። መፍትሄ ያስቀመጡ ረሱሉ ሰለላሁ ዐለይሂ ወሰለም ፈኢን ለም የስተጢዕ ትዳርን መመስረት የማይችል የትዳርን ጣጣ ማሟላት የማይችል ከሆነ ደግሞ ፈዐለይሂ ቢሰውም ጾምን ይጹማሉ ረሱሉ ሰለላሁ ዐለይሂ ወሰለም ፈኢነሁ ለሁ ዊጃ ጾም መከላከያ ጋሻ ይሆንለታል ብለው ተናግረዋል። ስለዚህ በዚህ ጉዳይ ላይ ከቻልን ወደ ትዳር ቶሎ ብለን ሰብሰብ ማለት ካልሆነ ደግሞ ጾምን ጾመን ራሳችንን ከእንዲህ አይነት ሐራምና መጥፎ ከሆኑ ነገራቶች ራሳችንን ልንቆጥብ ይገባል። ባረከላሁ ፊኩም። እስካሁን የጠቀስናቸውን ነገራቶች በአግባቡ ተግባራዊ የሚያደርጉ የሚፈጽሙ የሆኑ ሰዎች በጣም የሚገርማችሁ አንዳንድ ጊዜ ሰው ባለበት ቦታ አደብ አድርጎ ቁጭ ብሎ ራሱ እንዲህ አይነቱ ሐራም ቤቱ ይመጣል። እንኳን ራሱ ፈልጎ ሄዶ ይቅርና ማለት ነው። ልብ በሉ፣ ራሱ ፈልጎ ሄዶማ ይሄ ከባዱ ነገር ነው። ይሄ በጣም አደገኛው ነገር ነው። ነገር ግን አንዳንድ ጊዜ ሰው አደብ አድርጎ አላህን ፈርቶ ቁጭ ባለበትም መጥፎ ነገሮች ወደ ዚና ወደ ሐራም ነገር የሚገፋፉ ነገሮች ቤቱ አንኳኩተውም ይመጡበታል። እንዲህ አይነቱ ሰዓት ላይ ሊጠብቁ የሚችሉት ኢማናችን፣ በአላህ ላይ መጠበቃችን፣ ዱዓችን መሰል የሆኑ ነገራቶች ነው ሊያድንና ሊጠብቀን የሚችለው። እንዲህ አይነት ደግሞ ምሳሌዎች ደግሞ ተነግሮናል፣ ተገልጾልናል። ነማዚጅ አህል ልዓፋፍ የጥብቅ ባለቤቶች ምሳሌ የሆኑ ሰዎች ደግሞ ተነግሮናል። ከእንዲህ አይነቱ ሐራም ነገር አላህ ስብሓነሁ ወተዓላ የጠበቃቸው የሆኑ ሰዎች የተጠበቁበት ምክንያት ደግሞ በኢማናቸው፣ አላህን በመፍራታቸው፣ ወደ አላህ በመሸሻቸውና በመጠጋታቸው እንደሆነ የሚገልጹ ማሳያዎች ብዙ አሉ። ከነዚህ ማሳያዎች መካከል في الصحيحين ኢማም አልቡኻሪና ሙስሊም በዘገቡት ዘገባ ላይ من حديث أبي هريرة رضي الله عنه የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ይላሉ? كان جريج في صومعته ጁረይጅ የሚባል ምርጥ የአላህ ባሪያ ነበር ከእናንተ በስተፊት አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ይህ ጁረይጅ ዓቢድ የነበረ፣ አላህን በጣም የሚፈራ፣ አላህን የሚገዛ፣ በዒባዳ ላይ ማለት ነው ማሻ አላህ የነበረ ሰው ነበር። ሰውመዓ ነበረው፣ ዒባዳ የሚሰራበት፣ ራሱን የሚያገልበትና ከልሎ ዒባዳ የሚሰራበት ጎጆ ነበረቸው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ከዛ አንዲት መጥፎ የሆነች ሴት፣ አንዲት ብልሹ የሆነ ተግባርን በምድር ላይ የምታስፋፋ የሆነች ሴት ምን አለች አሉ ረሱሉ ሰለላሁ ዐለይሂ ወሰለም? ፈቃለት እምረአቱን ለአፍቲነነ ጁረይጀን፣ አንዲት ሴት እኔ ይህንን ዒባዳ የሚሰራን፣ ዒባዳ በመስራት ነው የሚታወቀው በማህበረሰቡ፣ ይህንን አላህን ፈራለው የሚለውን፣ ዒባዳ ላይ ነኝ ብሎ የሚለውን ሰው ለአፍቲነነሁ ፈትነዋለሁ አለች። በቃ እኔ በፈተና ጥለዋለሁ ብላ ፉከራ ፎከረች። ከዛስ በኋላ ፈተዓረደት ለሁ ራሷን ለሱ አመቻቸች። ራሷን ማለት ነው አጋጊጣ ቀረበች። ፈከለመትሁ አናገረችው። ወደ ሐራም ማለት ነው ሐራምን እንዲሰራ ከሷ ጋር አግባባቸው። ይህን ጊዜ ጁረይጅ ምን አረጋሉ? ረሱሉ ሰለላሁ ዐለይሂ ወሰለም አላህን የሚፈራ ሰው ነው፣ ኢማን ያለው ሰው ነው። ፈአባ በጭራሽ እምቢ አለ። እምቢ ብሎ ቁርጥ አደረገ። ከዛም በኋላ እቺ ሴት ፉከራ ፎክራለች፣ እፈትነዋለሁ ብላለች። ነገር ግን በመጣችበት በሆነው መንገድ እምቢ ብሎ ሲቆርጥባት እንግዲያው እምቢ ካለኝማ ሌላ ጉድ ሰራዋለሁ ብላ فأتت راع አሉ ረሱሉ ሰለላሁ ዐለይሂ ወሰለም፣ አንድ እረኛ ጋር ሄደች። አንድ እረኛ ጋር ሄደችና فأمكنته ለዚህ ለእረኛ ራሷን አመቻቸችና ሐራም ሰሩና فولدت غلاما አንድ ወንድ ልጅ ወለዱ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ከዛም በኋላ ይህንን ልጅ ተሸክማ አመጣችና هذا من جريج ይሄ ከጁረይጅን የወለድኩት። ጁረይጅ የሚታወቀው በመልካም ነገር ነው፣ በዒባዳ ነው፣ አላህን በመፍራት ነው የሚታወቀው። ይሄ ከጁረይጅን የወለድኩት ብላ ስሙን ለማጥፋት ሞከረች። ይህን ጊዜ ጁረይጅ በጣም አዘነ። ከዛም በኋላ የአካባቢው ማህበረሰቦች እንዴት እንዲህ አይነት መጥፎ ነገር ይሰራል አሉና ፈከሰሩ ሰውመዐተሁ፣ የሚሰራ ዒባዳ የሚሰራበትን ጎጆ ቤቱን ሰባበሩበት፣ አፈራረሱበት። ፈአንዘሉሁ አወረዱት። ከዛ ፈሰቡሁ ወደረቡሁ ደበደቡት፣ ሰደቡት። እንዲህ አይነት መጥፎ ነገር ታደርጋለህ አንተ፣ እኔ የአላህ ባሪያ ነኝ፣ እኔ ጥሩ ሰው ነኝ እያልክ እንዴት ትሰራለህ ብለው በጣም መቱት፣ ሰደቡት። ከዛም በኋላ እሱ ያቃል ራሱን፣ አላህም ያቃል የእሱን ንጹህነት። ከዛም በኋላ ቆይ አለና አሉ ረሱሉ ሰለላሁ ዐለይሂ ወሰለም፣ ፈተወደአ ውዱእ አደረገና ፈሰላ ረክዓተይን ሁለት ረክዓ ሰገደ። ሁለት ረክዓ ሰገደና ፈአተ ልጉላም ይሄ የተወለደው ልጅ ጋር መጣና ነካ ነካ እያደረገው ያ ጉላም መን አቡክ፣ አንተ ህፃን፣ አንቀልባ ላይ ያለ ልጅ ነው። አንተ ህፃን ማን ነው አባትህ፣ ማን ነው አባትህ ብሎ ጠየቀው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ከዛ ይሄ ታዳጊው ልጅ ፈቃለ ልጉላሙ አቢ ራዒን ፉላን እብን ፉላን፣ የኔ አባቴ አለ ህፃኑ ልጅ። ህፃኑ አላህ ተአምር ሲሰራ ህፃኑ ልጅ የኔማ አባቴ እረኛው ነው እገሌ እገሌ የሚባለው ብሎ ስሙን ጠርቶ አላህ ስብሓነሁ ወተዓላ ከዚህ ፈተና ጁረይጅን ነፃ አወጣው። አላህ ስብሓነሁ ወተዓላ በምንድን ነው ነፃ ያወጣው? ሲጀመር ልብ በሉ፣ ሲጀመር እንዲህ አይነቱ መጥፎ ነገር ሐራም ነገር ሰው አንዳንዴ ፈልጎት ሳይሆን እቤቱ ቁጭ ብሎ ይሄው ዒባዳ የሚሰራበት ቦታ ውስጥ ይሄው ሐራም ነገር ውስጥ መጥቶ ምን ያደርጋል? መጥቶ ይደርስበታል። ይህን ጊዜ ከዚህ ነገር ነፃ የሚያወጣው ነጃ የሚያወጣው ነገር ምንድን ነው? ኢማኑ ነው፣ ተቅዋው ነው፣ አላህን መፍራቱ ነው። በጣም የሚገርማቸው ኢማሙ ሻፊዒ ዓለይሂ ረሕመቱላህም ጋር አንዴ እንዲህ አይነት የሚመስል ነገር ተከስቷል ይባላል። አተር ላይ ታሪክ ላይ ሲነገር ኢማሙ ሻፊዒ እንደምታውቁት ተማሪዎች ብዙ ተማሪዎች ነበሯቸው። ዒልም ላይ ነው ያሉት እሳቸው። አንድ ጊዜ ዒልም እያስተማሩ አንዲት ሴት መጣች። እንደሚታወቀው ኢማሙ ሻፊዒ ቀደምት ምርጥ ትልልቅ የኢስላም ትውልዶች በነበሩበት ጊዜ ብዙ ፈተናዎች ነበሩ። ከፈተናዎች መካከል ከዲን ልኢስላም ውጭ ያሉ የኢስላም ጠላቶች የዲን ልኢስላምን አከርካሪ ለመምታት ዒልምን በማበላሸት በመበረዝ ላይ ዑለማዎችን በማዋረድና ዑለማዎችን በመምታት ላይ ተሰማርተዋል። ስለዚህ ከአይሁዳዎች በኩል አንዲት ሴት ማለት ነው ተልእኮ ይዛ መጥታ ኢማሙ ሻፊዒ በሚያስተምሩበት የዕልም ቦታ ላይ መጣችና ይሄ ሰውዬ አለች፣ ተማሪዎቻቸው አሉ። ይሄ ሰውዬ አላህን ፈሪ ይመስላል፣ እዚህ ኢልም አስተምራለሁ እናንተን ይላል፣ ማታ ማታ ከኔ ጋር የሚያደርገውን ብታውቁ ብላ ኢማሙ ሻፊዒን ምን አደረገች? ለማዋረድ ሞከረች። ኢማሙ ሻፊዒ በጣም ደነገጡ። ምንም ያሉት ነገር የለም። ወደ አላህ ተወጁህ አደረጉ። ከዛ ተማሪዎቻቸው ግራ ገባቸው። አስደንጋጭ ነገር ነው፣ የሚከብድ ነገር ነው። አንድ ሰው ባልዋለበት፣ አንድ ሰው ባልሰራው በሆነው ነገር በሰዎች ፊት እንዲህ አይነት ውርደት ከመጣ ከዚህ በስተፊት የነበረው ኢማንና የአላህ ፍራቻ ነፃ ያወጣዋል እንጂ ምንም ነፃ ሊያወጣው አይችልም። መታ በተማሪዎቻቸው ፊት እንዲህ ስታዋርዳቸው ወደ አላህ ተወጁህ አደረጉ። ወዲያው የአላህ ስብሓነሁ ተአምር የሚገርመው ማለት ነው። ወዲያው ውጭ ላይ ጩኸት ማለት ተጀመረ። ጩኸት ምንድን ነው ተብሎ ሁሉም ሲወጣ አንድ ቤት እየተቃጠለ ነው። የሚቃጠለው ቤት የማን ነው? የዚህ ሴትዮ ቤት ነው አሉ። ከዛ በኋላ ሰው ሁሉ ማለት ነው ቤቱን እሳቱን ለማጥፋት ተረባረበ። ኢማሙ ሻፊ ቀድመው ማለት ነው ቀድመው ሄደው ልጆቿ ህፃናቶች ቤት ነበሩ አሉ። የዚህ ሴትዮ ከእሳቱ አወጡላት። ኢማሙ ሻፊ ራሳቸው ማለት እንዲህ አይነት በመጥፎ ልታዋርዳቸው የመጣቸውን ሴት ማለት ነው። ከዛም በኋላ ከቤቷ ህፃኑን አወጣች። ይህንን ጉድ ይህንን ተአምር ስታይ ሴቷ ግልጹን ሐቁን ለሰው አወጣች። እኔ በፍጹም እንዲህ አይነት መጥፎ ነገር አልሰሩም እሳቸው ተልእኮ ተሰጥቶኝ እሳቸውን ለማዋረድና ዝቅ ለማድረግ ነው የመጣሁት። እኔ በጭራሽ አልሰራሁም። ይኸው ልጆቼን ማለት ነው ከእሳት ውስጥ በማውጣቱ ሂደት ላይ ስታያቸው በጣም ከበዳት፣ አልቻለችም፣ ቀልቧ አልቻለም። ከዛም በኋላ ሐቂቃውን አወጣችና አላህ ስብሓነሁ ወተዓላ ኢማሙ ሻፊዒን ከዚህ መጥፎ ከሆነ ነገር አላህ ሰላም አወጣቸው፣ ነፃ አወጣቸው። ምን ለማለት ነው? አንዳንድ ጊዜ ሐራም የሆነ ነገር እቤት ድረስ መጥቶ አንኳኩቶ ምን ያደርጋል? ይገባል፣ ሊፈትን ይችላል። ከእንዲህ አይነቱ ፈተና ነፃ ልንወጣ የምንችለው የቀደመ ኢማናችን በአላህ መጠበቃችን ስለሆነ በተለይ አሁን ባለንበት ሰዓት ደግሞ እንዲህ አይነቶቹ ነገሮች እጅግ በጣም የከፉበት የበረቱበት ሁኔታ ስላለ ራሳችንን ወደ አላህ ራሳችንን ወደ ኢማን ማስጠጋት ይኖርብናል።
አላህ ስብሓነሁ ወተዓላ በተከበረው ንግግሩ ስለ ትክክለኛ አማኞች ሲፋና ባህሪ ሲናገር እነዛ ትክክለኛ አማኞች ብሎ ማለት ከአላህ ባሻገር ማንንም የማያመልኩ ናቸው። በተውሂዳቸው ላይ የጸኑ፣ ላኢላሃ ኢለላሃቸውን አጥብቀው የያዙ፣ እንዲሁም ደግሞ በእነሱ ላይ እርም የተደረገው ነፍስን የማያጠፉ፣ እንዲሁም ደግሞ ዝሙትን ዚናን የማይሰሩ ናቸው ብሎ አላህ የሙእሚኖችን ባህሪ ሲናገር ፈጽሞ ዝሙትን የማይፈጽሙ፣ የዝሙት ቦታ ላይ የማይደርሱ ብሎ አላህ ስብሓነሁ ወተዓላ ቁርአን ላይ ይናገራል። እምቢ ብሎ እነዚህን ነገራቶች የሚፈጽም፣ በአላህ ላይ የሚያሻርክ፣ አላህ እርም ያደረጋትን ነፍስ የሚያጠፋና በዝሙት ላይ የሚሰማራ የሆነ ሰው አሳማሚ የሆነ ቅጣትን ተዋራጅ ሆኖ ጀሃነም ውስጥ ይቀጣል ብሎ አላህ ስብሓነሁ ወተዓላ ይነግረናል። ስለዚህ ባረከላሁ ፊኩም ይህ ዚና የሚባለው ነገር አሁን ባለንበት ሰዓት ላይ እጅግ በጣም አስፈሪና ከባድ በሆነ ሁኔታ እየተስፋፋ እየተሰራጨ ያለበት ሁኔታ ስላለ ከእንዲህ አይነቱ ነገር ራሳችንን ልንጠብቅ ራሳችንን ልናድን ይገባናል። ባረከላሁ ፊኩም። እንዲህ የዝሙትን ሁኔታ ካነሳን በርካታ በዚህ ዙሪያ ላይ አላህ ስብሓነሁ ወተዓላን የሚፈሩ ምርጥ የአላህ ባሪያዎች ይህንን የዝሙትን ፈተና የተሸጋገሩበትን ያለፉበትን ነገር ትምህርት በሚሆን መልኩ ተዘግቦ እናገኛለን። መሰለን እብን አልጀውዚ ዓለይሂ ረሕመቱላህ አልመጃሊስ አልመዋዒዝ ወልመጃሊስ በሚባለው ኪታባቸው ላይ እብን አልጀውዚ ስለ አንድ ሰው ያወሱልናል። አቡበክር አልሚስኪ የሚባል ስለሆነ ሰው በዚህ ጉዳይ ላይ የገጠመውን ነገር ያብራሩልናል። አቡበክር አልሚስኪ በጣም ሚስኪን የነበረ፣ ድሃ የነበረ ሰው ነበር መጀመሪያ ላይ። ነገር ግን በጣም የሚገርመው ኋላ ላይ ማህበረሰቡ ለይቶ የሚያውቅበት አንድ የሆነን ትልቅን ምልክትን አላህ ስብሓነሁ ወተዓላ አያን ተአምርን ያደረገበት ሰው ነበር። ከስሙ እንደምንረዳው ሚስክ ይላል አይደለ? ሚስክ ማለት ጥሩ የሆነ መዓዛ ሽቶ ያለው ነው። ይህ ሰው ምንም ሽቶ ሳይቀባ እንዲሁ ግን ጥሩ መዓዛ ነበረው አሉ። በጣም ጥሩ መዓዛ። ይህ የሆነበትን ሚስጥርን ማለት ነው ለሰዎች መጨረሻ ላይ ማለት ነው ሲናገር እብን አልጀውዚ አልመጃሊስ አልመዋዒዝ ወልመጃሊስ በሚባለው ኪታብ ላይ ያሰፈሩት ምን እናገኛለን? ጠየቁት ሰዎች፣ ለምንድን ይሄ ጥሩ የሆነ መዓዛና ሽቶ ትቀባለህ ወይ ብለው ጠየቁት። አይ በጭራሽ እኔ ሽቶ አልቀባም። ታዲያ ይሄ ምንድን ነው ሊሆን የቻለው? በዚህ በምን ምክንያት ነው እንዲህ ሊሆን የቻለው ብለው ሲጠይቁት ይሄ የሆነበትን ምክንያት ሊሆን ይችላል ብለው የገመተውን የጠቀሰላቸውን እብን አልጀውዚ ሲያስቀምጡልን ምን ይላሉ? ይህ አቡበክር አልሚስኪ ምስኪን የነበረ፣ ልክ ዛሬ ላይ የምናውቀው መንገድ ላይ በእጃቸው እቃ ይዘው በየመንደሩ እየገቡ እቃ የሚሸጡ ሰዎች አሉ አይደል? ልክ እንደዛ አይነት ስራ ይሰራ፣ ሐላል ከስብን ራሱን ከሐራም ለመጠበቅ ማለት ነው ይጥር የነበረ ሰው ነው። ይህ ሰው በአንድ አጋጣሚ ላይ አንድ መንደር ላይ አንድ ሰፈር ላይ እቃ ማለት ነው እየሸጠ እቃ እየጠራ ሰው እንዲገዛው እየጠየቀ ባለበት ሰዓት ላይ ከአንድ ግቢ ከአንድ ቤት ውስጥ አንዲት ሴት ትወጣና ና ልግዛህ ብላ ትጠራዋለች። እሱ ሚስኪን ስራውን ነው የሚሰራው። እሺ ብሎ መርሐባ ብሎ ግቢ ውስጥ ከገባ በኋላ የግቢውን በር ትቆልፍበትና ና ብላ ማለት ነው ቤት ካስገባችው በኋላ ራሷን ለዝሙት ራሷን ለሐራም ትጋብዘዋለች። ይህንን ሰው አዘጋጅታ ራሷን ማለት ነው። ከዛ በኋላ አቡበክር ልሚስኪ የሚይዘው የሚጨበጠው ነገር አጣ። አላህን የሚፈራ ሰው ነው። ከእንዲህ አይነት መጥፎ ከሐራም ነገር ራሱን የሚያርቅ ነው። ሐላል በሆነ ከስብ ማለት ነው እየተሯሯጠ ማለት ነው ምን የሚያደርግ ነው የሚተዳደር ሰው ነው። እንዲህ አይነቱ ሁኔታ ቤት ተቆልፎበት ሲገጥመው ማለት ነው መውጫ ቀዳዳን ማለት ነው ማሰብ ጀመረ። ይህን ጊዜ አቡበክር ልሚስኪ አንድ ሐሳብ መጣለት። እቺ ሴት ራሷን አዘጋጅታ ራሷን አመቻችታ ማንም ሰው በሌለበት ሁኔታዎች ምንም ማለት ነው እንትን በሆኑበት ሁኔታ ራሷን አመቻችታ ሀያና ብላ ስትጋብዘው እምቢ አለ። እምቢ የምትል ከሆነ እጮህና የአካባቢውን ሰው ሰብስቤ ይኸው መጥፎ ነገር ሊያደርግ ቤቴ ድረስ ገብቶ ብዬ አስይዛሃለሁ፣ ጉድ ፈላ አለችው። ተጨነቀ፣ ተጠበበ። ነገር ግን ወመን የተቂላህ የጅዐል ለሁ መኽረጃ፣ አላህን የሚፈራ የሆነ ሰው አላህ መውጫ ቀዳዳን ያበጅለታልና አንድ ሐሳብ መጣለት አእምሮ ላይ። አቡበክር ምን ሐሳብ መጣለት? ቆይ አላት፣ በቃ እሺ ችግር የለውም፣ አንቺ የምትፈልጊው ነገር አለ፣ ችግር የለውም፣ ትንሽ ሐማም መጸዳጃ ቤት መግባት ፈልጋለሁ፣ ትንሽ ሆዴ ትንሽ ጫን ከበድበድ ብሎኛል አለ። ሂድ ግባና ና አለችው። ከዛ በኋላ መጸዳጃ ቤት ከገባ በኋላ አክረመኩሙላህ ያ የመጸዳጃ ቤቱን ነገር እንዳለ ማለት ነው አንስቶ ላዩ ላይ እንዳለ ለቀለቀ።
ከእንዲህ አይነቱ ነገር ለማምለጥ ማለት ነው። ከዛ በኋላ ወደ ውጭ ወጣና ሀያ ብሎ ሲላት ስታየው በጣም ከበዳት። እሷ ውጣልኝ ብላ ከቤት አባረረችው አሉ። ራሱን ነፃ ወጣ በዚህ። ከዛ በኋላ አላህ ስብሓነሁ ወተዓላ እሱን ፍራቻ ይህንን ነገር ለማድረግ ያደረገውን የተጠቀመውን ዘዴ አላህ አድንቆለት ህይወት ዘመኑ በሙሉ ሚስክ ሚስክ ይሸት ነበር አሉ አቡበክር አልምስኪ። እብን አልጀውዚ ዓለይሂ ረሕመቱላህ ይህንን ኪታባቸው ላይ አልመጃሊስ ወልመዋዒዝ በሚባለው ኪታባቸው ላይ አስፍረው እናገኛለን። አላህን የሚፈሩ ሰዎች አላህ መውጫ ቀዳዳን ያበጅላቸዋል። በተቃራኒው ደግሞ ወደ እንዲህ አይነት ሐራም ሄደው ደግሞ የወደቁ ብዙ ሰዎች አሉ፣ በታሪክ ማለት ነው። ፈተና ቀርቦላቸው በል እንደውም እነዚህ አሁን የጠቀስናቸው ሰዎች አደብ አድርገው አርፈው በተቀመጡበት መጥተው ነው የተፈተኑት አይደለ? ራሳቸው ፈተናን ፈልገው ደግሞ ተጋልጠው ሄደው የወደቁ ብዙ አሉ። ይህንን ከሚጠቁመን አንድ ክስተት እብን ከሲር ዓለይሂ ረሕመቱላህ አልቢዳያ ወኒሃያ በተሰኘው ኪታባቸው ላይ በሶስተኛው ክፍለ ዘመን ማለት ነው፣ በሶስተኛው ክፍለ ዘመን ላይ በሂጅሪያ አቆጣጠር ስለ አንድ ሰው እዛ ታሪክ ያስቀምጣሉ አልቢዳያ ወኒሃያ ላይ። ይህ ሰው ዓብዱህ እብን ዓብድራሂም ይባላል። በ286 አካባቢ ዓመተ ሂጅራን የሞተው ይህ ሰው። ይህ ሰው በጣም የሚገርማችሁ በሰዓቱ ከነበሩ ሙስሊሞች ጋር ገዝዋ ዘመቻን ወደ ሩም አገር ማለት ነው የዘመተ ነው። ሙጃሂድ ሆኖ ማለት ነው። በአላህ መንገድ ታጋይ ሆኖ በጂሃድ ከሙስሊሞች ጋር አብሮ ወደ ሮም የዘመተ ነው። ሙስሊሞች ሮም ከደረሱ በኋላ አንድን ከተማ ተቆጣጥረው ባለበት ሰዓት ላይ ሙስሊሞች ሰራዊት በሰፈረበት ቦታ ላይ አንዲት ሮማዊ ሴት፣ እርቃን የሆነች ፈታኝ የሆነች አንዲት ሴት ስታልፍ ዓብዱህ ብን ዓብድራሂም የሚባለው እቺን ሴት ይመለከታል። እቺን ሴት ያያል። ከዛ አላህ ስብሓነሁ ወተዓላ ብሎን የነበረው ምንድን ነው? قل للمؤمنين يغضوا من أبصارهم ነበረ። ለሙእሚኖች፣ ለአማኞች፣ ለወንድ አማኞች ንገራቸው አይኖቻቸውን ሰበር ያድርጉ፣ ወደ ሐራም ማለት ነው አይመልከቱ፣ አይዩ ነበር። ይህንን የአላህን ስብሓነሁ ወተዓላ ህግ ተላለፈና ይችን ሮማዊ ሴት፣ ይችን እርቃኗን ያለችን ሴት በደንብ አድርጎ አትኩሮ ተመለከታትና በአይኑ ያየው ነገር ቀልቡ ውስጥ ገባበት። ከዛ ተፈተነ። በቃ ይችን ሴትማ እኔ ማግኘት አለብኝ፣ የራሴ ማድረግ አለብኝ አለና ከሙስሊሙ ሰራዊት ወጥቶ ይችን ሴት ፍለጋ ሄደ። ከተማው ላይ ሲፈልግ ሲፈልግ አገኛት። ከዛ በኋላ ምን አሉ እብን ከሲር? ቀረበና كيف السبيل إليك አላት አሉ። አንቺን ለማግኘት መንገዱ ቤት በኩል ነው፣ መንገዱ ቤት ነው፣ አንቺን የራሴ ለማድረግ ፈልጋለሁ፣ መንገዱ ቤት ነው ብሎ ጠየቃት። ከዛም በኋላ እቺ ሴት አንድ ምላሽ ሰጠችው አሉ። እኔን ማግኘት ከፈለክ أن تتنصر፣ ነሳራ መሆን አለብህ አለችው አሉ። أتنصر አለ፣ ነሳራ ሆናለሁ አለና ነሳራ ሆነና ይቺን ሴት አግብቶ መኖር ጀመረ አሉ። የሙስሊሞች ሰራዊት አለ ከተማው ላይ እዛ። ከዛም በኋላ ሙስሊሞች ይህንን ሁኔታ ሲሰሙ አብሮ ከነሱ ጋር ጂሃድ ሊያደርግ የወጣን፣ አብሮ ትልቅ የአላህን ትልቅን ትዕዛዝን ለመፈጸም ነፍሱን በአላህ መንገድ ላይ ለመሰዋትና ነፍሱን ለመስጠት የወጣ ሰው እንዲህ አይነት ፈተና ቀርቦበት ወደቀ። በጣም አዘኑ ሙስሊሞች። አንድ አጋጣሚ ላይ የሙስሊሞች ሰራዊት በመንገድ እየሄደ ይህንን ሰው ከባለቤቱ ጋር አገኙት። መንገድ ላይ ማለት ነው አዩት። ከዛ በጣም አዝነው ገሰጹት፣ መከሩት። ያ ዓብዱህ፣ ዓብዱህ ብን ዓብድረሂም ነው ስሙ። أين ذهب صلاتك وأين ذهب قراءتك፣ ያ የቀራኸው ቁርአን የት ሄደ አሉት። ያ የሰገድከው ሰላት የት ሄደ? وأين ذهب جهادك፣ ያ በአላህ መንገድ ላይ ወጥተህ ስትታገል የነበረው ትግል የት ሄደ? ዛሬ እንዲህ አይነት ነገር ውስጥ ልትወድቅ። أين ذهب قرآنك፣ ታነበንበው የነበረ ትቀራው የነበረ ቁርአን የት ሄደብህ ብለው ገሰጹት። ይህን ጊዜ ዓብዱህ የተባለው ወደ ኩፍር የሄደው ምን አላሉ? اعلموا አላቸዋል። اعلموا إني والله أنسيت القرآن كله፣ ቁርአንን በሙሉ ከአእምሮ ጠፍቷል አለ። ሁሉ ተፍቆብኛል አለ። ምንም ማስታወስ የለው إلا آية፣ አንድ የቁርአን አንቀጽ ብቻ ስትቀር አለ። ምን የምትለዋ የቁርአን አንቀጽ አለ? ربما يود الذين كفروا لو كانوا مسلمين ذرهم يأكلوا ويتمتعوا ويلهيهم الأمل فسوف يعلمون። ይሄ የቁርአን አያ ትዝ ይለኛል አለ። የቁርአን አያው መልእክቱ ምንድን ነው? በእንዲህ አይነት መልኩ በኩፍር ማለት ነው ራሳቸውን ከቀጥተኛው መንገድ ከእስልምና አውጥተው በኩፍር ላይ የሞቱ የሆኑ ሰዎች የሚጸጸቱበትን ጸጸትን አላህ ሲናገር ምን አለ? ሩበማ የወዱ ለዚነ ከፈሩ ለው ካኑ ሙስሊሙን። እነዛ ከሃዲያኖች ምን አለ ሙስሊሞች በሆንን፣ እስልምናችንን ባለቀቅን፣ እስልምናችን አጥብቀን በያዝን ብለው ይነደማሉ፣ ይቆጫሉ ብሎ አላህ ስብሓነሁ ወተዓላ የሚናገረውን የቁርአን አንቀጽ ይቺ የቁርአን አንቀጽ ብቻ ትዝ ትለኛለች ብሎ ተናገረ ይህ ሰው ማለት ነው። እና በዚህም በኩፍሩ ላይ ሆኖ ማለት ነው፣ በዚያው ጊዜ ማለት ነው፣ በዚያው ዘመን ማለት ነው፣ ወደ አኸራ እንደሄደ እንደሞተ እብን ከሲር ዓለይሂ ረሕመቱላህ ይናገራሉ ማለት ነው። ስለዚህ ባረከላሁ ፊኩም ይሄው በእንዲህ አይነት መልኩም እንዲህ አይነቱ በር እንዲህ አይነቱ ፈተና ሄዶ ሄዶ እስከ ኩፍር ደረጃ ድረስ ሊያደርስ እንደሚችል ከዚህ እንረዳለን እንገነዘባለንና ባረከላሁ ፊኩም ራሳችንን ከእንዲህ አይነቱ ነገር ልንጠብቅ ይገባል። ወደ አላህ ልንሸሽ ይገባል። ወደ አላህ ቤት ልንመለስ ይገባል። ወደ ዒልም በር ልንገባ ይገባል።
Subscribe በማድረግ ቤተሰብ ይሁኑ።